ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሃሩን ቲዩብ ታዳሚያን እንዲሁም የሃሩን ቴሌግራም ቻናል አባላት፣ ባለፉት ትምህርቶች ያው ያሳለፍናቸው ነጥቦች አሉ። ካቆምንበት ዛሬም እንቀጥላለን። الخطوة الثانية፣ እንደምታስታውሱት የመጀመሪያውን step ወይም እርከን አይተናል። ሁለተኛውን ዛሬ እንቀጥላለን። ያው ከጊዜ አንጻር አጠር አጠር ለማድረግ ይሞከራል بإذن الله። تعلم كيف تغتنم كل شيء بحيث يوصلك إلى ربك። ሁለተኛው step ምንድን ነው? ወደ አላህ ሁሉ ነገር ወደ አላህ ሊያቃርብህ፣ ወደ አላህ ሊያደርስህ እንዴት እንደሚችል መማር ወይም ማወቅ ነው። اتفقنا أن المبارك يغتنم كل شيء حوله ليوصله إلى ربه። ባለፉት ትምህርቶች እንደተመለከትነው አንድ የተባረከ ሰው ማለት ወይም ብሩክ ሰው ሊሰኝ የሚችለው በዙሪያ ያሉ ነገሮችን ሁሉ ወደ ጌታው ሊያዳርሱት የሚችሉት አድርጎ የሚጠቀም ወይም አጋጣሚውን የሚጠቀም መሆኑ ነው። ويدعو ويقول يا رب اجعلني مباركا። ምንጊዜም ደግሞ አንድ የተባረከ ሰው ባርከኝ ብሎ አላህን በየዘወትር ሁልጊዜ ይጠይቃል፣ ይለምናል። يعني اجعلني أنظر إلى كل شيء على أنه يوصلني إليك። ያ ማለት ደግሞ ምንድነው? ባርከኝ ብሎ መለመን ማለት ሁሉን በዙሪያ ያለን ነገር ወደ አንተ ልዳረስበት፣ ወደ አንተ ልመጣበት የሚያስችለኝ አድርግልኝ፣ እንደዛ አድርጌ እንድመለከት አድርገኝ ብሎ መለመን እንደማለት ነው። فمن أجل أن يوصلك كل شيء إلى الله لا بد أن تتعلم። ታዲያ ሁሉ ነገር ወደ አላህ እንዲያደርስህ፣ ወደ አላህ እንዲያቀርብህ ከፈለክ የግድ መማር ያስፈልጋል። مثلا هذه العطايا كأس الماء كيف يكون سببا للقربى إلى الله። ፊት ለፊት ያለህ የብርጭቆ ውሃ ወይም አንድ ጠርሙዝ ውሃ እንዴት ወደ አላህ ሊያቀርብህ ይችላል? እሱን በመስጠት፣ ያንን ለሰዎች በመስጠት እንዴት ልትቃረብ ትችላለህ? هذه الطاقة التي أملكها፣ ጉልበት አለን፣ ችሎታ አለን። ይህ ችሎታ ጉልበት እንዴት ነው ወደ አላህ ሊያቃርበን የሚችለው? هذه الذكاء الذي أملكه፣ እንዲሁም ፈጣንነት፣ ጮሌነት፣ አራዳነት የምንለው ወይም ደግሞ ብልጣብልጥነት አላህ የሰጠን የለገሰን ነው። እንዴት ነው እሱን ልንጠቀምበትና ወደ አላህ ልንቃረብበት የምንችለው? هذا الكلام الذي أملكه፣ መናገር እችላለሁ፣ አንደበተ ርቱዕ ነኝ። القدرة على الكلام، القدرة على استيعاب القدرة على التعامل مع الناس፣ ከሰዎች ጋር ያለን ግንኙነት ያማረ እንዲሆን የማድረግ፣ ከሰዎች ጋር sociable መሆን፣ ይህ ሁሉ እንግዲህ አላህ የሰጠን ችሎታ እንዴት ነው ወደ አላህ ሊያቃርበን የሚችለው? القدرة على السمع والبصر፣ እናደምጣለን፣ እንመለከታለን፣ አይናችን ያያል፣ ጆሮአችን ይሰማል። ይህ ሁሉ ስጦታ የአላህ የሰጠን ችሎታና ስጦታ እንዴት ነው ወደ እሱ ሊያቃርበን የሚችለው? حب الناس لك፣ ሰዎች ይወዱሃል፣ ያየ ሁሉ ይወድሃል፣ ደስ ይለዋል ካንተ ጋር መሆኑ። ይህም የአላህ ስጦታ ነው። ይህን ስጦታውን እንዴት ነው ታዲያ ወደ አላህ መቃረቢያ የምናደርገው? قبولهم لك፣ በሄድክበት ሰዎች ይቀበሉሃል። كل شيء تملكه፣ እያንዳንዱ በአንተ ቁጥጥር ስር ያለ ወይም የአንተ ይዞታ የሆነን ነገር እንዴት ነው ወደ አላህ كيف يوصلك إلى الله? ይህንን ማወቅ ያስፈልጋል ማለት ነው። إذن لا بد أن تتعلم፣ لا بد የግድ መማር ያስፈልጋል። ያለ ትምህርት ያለ እውቀት የሚሰራ ነገር የለምና ማለት ነው። واعلم أن الذي يجمع هذا كله الشيء الذي تتعلمه فيجعلك مباركا። ይህን ሁሉ ሰብስቦ ይህን ሁሉ አሁን የጠቀስናቸውን ነገሮች ያንተ የሆኑ ነገሮች ከአንተ ጋር የተያያዙ ወይ ከአንተ ውጭ የሆኑ ነገሮች፣ ከአንተ ማንነት ጋር የተያያዙ ወይ ከአንተ ማንነት ውጭ የሆኑ ነገሮች፣ በዙሪያ ያሉ ነገሮች ወደ አላህ አቃርበሁ የተባረክና ብሩክ እንድትሆን ሊያደርጉህ የሚችሉት ምን ስታውቅ ነው? አተውሂድ፣ የአላህን አሃዳዊነት ስታውቅ ነው። መጀመሪያ መማር ያለብህ እነዚህ ነገሮች ሁሉ ወደ እሱ እንዲያቃርቡህና ሙባረክ እንድትሆን ከፈለክ የአላህን አሃዳዊነት አሳምረህ እወቅ ነው። ليس هناك علم تتعلمه فتتحول وتكون مباركا إلا التوحيد። እውቀቱ ነው አንተን ወደ ብሩክነት ሊቀይር የሚችል አንድም እውቀት የለም ከተውሂድ ውጭ። ይህን በእርግጠኝነት ማወቅ ያስፈልጋል። አዎ ተውሂድ ነው ሰዎችን የተባረኩ ብሩኮች ሊያረጋቸው የሚችል። ልትባረክ የምትችለው በተውሂድ ብቻ ነው። كن واحدا لواحد في واحد ይላሉ ኢብኑል ቀይም። كن واحدا لواحد في واحد أعني طريق الحق والإيمان ይላሉ በኑንያቸው ላይ። كن واحدا، كن شخصا واحد፣ አንድ ግለሰብ፣ አንድ ከሰዎች አንዱ ሁን እንደማለት ነው። አንዱ ሁን፣ لواحد ለአንድዬ፣ አንዱ ለአንድዬ ሁን፣ አንተ አንዱ ለአንድዬው ብቻ ሁን። من هو الواحد? ማን ነው አንድዬ?
الذي تكون أنت له አንተ ለእርሱ ልትሆንለት የሚገባ ማን ነው? አላህ አንድዬ እሱ ነው። هناك طريق واحد يوصلك إليه እንደገና ደግሞ في واحد አሉ፣ በአንድ አቅጣጫ ነው ደግሞ ወደ እሱ ለሱ የምትሆነው። አንተ አንዱ ሰው ሁን አሉ፣ ከሰዎች አንዱ ሁን። لواحد ለአንድዬ፣ في واحد በአንድ طريق ደግሞ في طريق واحد ማለት ነው። وهو سنة لا غيرها وهو السنة ያ መንገድ ምንድነው? سنة الرسول صلى الله عليه وسلم። በረሱል صلى الله عليه وسلم መንገድ ላይ ተጉዘህ ለአላህ ግባ፣ አንተ ለአላህ እደር፣ የዛን ጊዜ ትባረካለህ። إذن من أجل أن تكون مباركا لا بد أن تتعلم تعلم ما يجعلك مباركا አንተን ብሩክ የሚያደርግህን ነገር መጀመሪያ ተማር ነው። وليس هناك علم يجعلك مباركا إطلاقا هكذا مطلقا إلا التوحيد። በፍጹም ከተውሂድ ውጪ አንተን ብሩክ ሊያደርግህ የሚችል እውቀት ወይም መረጃ የለም። وعلى قدر ما تتعلم التوحيد على قدر ما تكون مباركا ተውሂድ በገባህ በተረዳህ ተውሂድን ባወክ በተገነዘብክ ልክ ነው አንተ ሙባረክ የምትሆነው፣ ብሩክ ልትሆን የምትችለው። لأنك لا تعامل إلا ربك። ለምን በፈለገው ሁናቴ በየትኛውም አጋጣሚ ከጌታህ ጋር እንጂ ከሌላ ጋር አንተ ምን የለህም፣ ቢዝነስ የለህም ማለት ነው። ምንም ግንኙነት የለህም። ግንኙነትህ ምን ጊዜም ትስስርህ ከማን ጋር ነው? ከጌታ ጋር ነው። ربك الذي ينزل البركة። ባለፈው እንደተመለከትነው በረከትን ሊያወርድ የሚችል ሊባርክ የሚችል ማን ነው? አላህ ብቻ ነው። وأنت لا تتعامل إلا مع ربك። ስለዚህ መባረክ ከፈለክ ከጌታህ ጋር እንጂ ከማንም ጋር ትስስር አይኖርህም ማለት ነው። فينزل عليك البركات፣ በዚህን ጊዜ በረከቱ ባንተ ላይ ይከሰታል፣ በረከቱ ባንተ ላይ ያድራል። ويجعلك أينما تكون مباركا፣ የትም ብትደርስ፣ የትም ብትሄድ፣ የትም ብትገኝ በተገኘህበት ባለህበት በደረስክበት ሁሉ የተባረክ ትሆናለህ። جارتك تتصل بك قائلة፣ ለምሳሌ አንድ ጎረቤትህ እንዲህ ብላ ልትደውልብህ ትችላለች። أنا عندي مشكلة مع زوجي كذا وكذا وكذا፣ እንዲህ እንዲህ አይነት ችግር ከባሌ ጋር ተፈጥሯል ብላ የጉርብትና እንግዲህ እንድታስታርቅ እርቅ እንድታወርድ ልታማክርህ ትችላለች። ينطقك الله بكلمة تكون سببا لصلاح بينهما። شوف አንተ ሙባረክ በመሆንህ ይህ የተደወለልህን ስልክ ምንድነው የምትመልሰው? መልካም ንግግር፣ ጥሩ የሆነ ንግግር ተናግረህ ለዚህ ሴት በመካከላቸው እርቅ እንዲወርድ ልታረግ ትችላለህ ማለት ነው። ያረጋሃል አላህ አፍ ላይ ያስቀምጥልሃል መልካምን ንግግር። لست أنت أبدا البركة من الله። ባልና ሚስትን እንድታረቁ የሚያስችል የሆነ ንግግር እንድትናገር ያደረገህ አላህ ነው። ከአላህ የሆነ በረከት ነው። فتخيل كيف أنطقك፣ እስቲ ሰበው እንዴት ልትናገር እንደቻልክ። وكيف جعلك تقول هذه الكلمات التي تناسب هذا الشخص። ይህን ሰው የደወለልህን ግለሰብ ሴትም ይሁን ወንድ ሊሆን ይችላል፣ እርቅ የፈለገ እርቅን ፈልጎ የጨንቆት መድረሻ አጥቶ የደወለልህን ሰው መልካም ተናግረህ ሀጃውን እንዲወጣለት እርቅ እንዲወርድ በማድረግ አላህ ሱብሓነሁ ወተዓላ እንድትናገር አድርጎሃል። ይህን እንድትናገር ያደረገህ ማን ነው? እንዴት ተናገርክስ? ድንገት ነው የተደወለልህ? አስበህበት ወይ እንዲህ ብለህ አይደለም። አላህ ውስጥ አስቀምጦታል ማለት ነው። ለይሰ ቁወቱከ ወላ ዛቱክ፣ ያንተ ኃይል ብልሃት፣ ያንተ ማንነት፣ ያንተ personality አይደለም። لست بشيء፣ አንተ ምንም እኮ አይደለህም፣ ምንም ማለት አይደለህም። إنما الذي أنطقك هو الذي جعلك مباركا፣ አንተን የተባረክ ያደረገው ነው አንተን ያን እንድትናገር ያደረገ። ينطقك ما ينفعك به፣ አዎ አንተ በሚጠቅምህ ነገር እንድትናገር ነው የሚያደርግህ የተባረክ ሰው ስትሆን። አላህ ሲባርክህ ካፍህ መልካም እንጂ አይወጣም። ينطقك بكلام هو ينطقك به፣ አዎ እርሱ እንድትናገር የሚፈልገውን ብቻ ነው የሚያናግርህ። وينفعك به፣ በዚያ በንግግርህ አንተን ሊጠቅም በፈለገው ነገር ብቻ ነው እንድትናገር የሚያደርግህ። ثم يكتبه لك أجرا፣ መልሶ ደግሞ በዚያው ንግግርህ ምንዳ ይጽፍልሃል። ራሱ አናግሮህ ማለት ነው። يا سبحان الله፣ يا سبحان الله፣ يا غفور፣ يا حليم፣ يا رحيم። ተመልከት እስቲ የአላህን እዝነት፣ የአላህን እዝነተ ሰፊነት። كيف عندما تقف عند بابه لا يخذلك። ተመልከት ደግሞ በሩ ደጃፉ ቁመህ ደጅ ስትጠና፣ ስትማጸነው፣ ስትለምነው አያሳፍርህም። መብሩክ ሙባረክ ነህ አንተ የተባረክ ነህ። من أجل ذلك لا أحد يستحق أن يكون قلبك له إلا الله لا أحد يستحق። ታዲያ እንዲህ አይነት አምላክህ፣ እንዲህ አይነት አምላክ፣ እንዲህ አይነት ጌታ ከሱ ሌላ ማንን ነው ቀልብህን የምትሰጠው? ማን እንዲነግስበት ቀልብህን ትሰጣለህ? በጭራሽ። كن لله عبدا ذليلا منكسرا عند بابه፣ እሱ ደጅ የምጠና ለሱ የምትዋደቅ ስብር ኩምትር ራስን ዝቅ የምታደርግለት ባሪያው ሁነው። لا ترغب في غير بابه፣ የእሱን ደጅ እንጂ የማንንም አትጥና፣ የማንንም አትከጅል። ولا تطلب غير ثنائه፣ የእሱን ውዳሴ የእሱን ሙጋሴ እንጂ የማንንም አትፈልግ። በኒ አደም አወደሰ አሞገሰ ምን ሊያደርግ ይችላል? ምንም። ولا ترغب في رضا غيره፣ ሌላው እንዲደሰት ከሱ ውጭ ያለ ነገር አካል እንዲደሰት አትጨናነቅ። ምንም አትፈልግ። አንተ በምትናገረው አንተ በምትሰራው ነገር ሰዎች ወይም ፍጡራን እንዲደሰቱ አያስጨንቅህ። ቢደሰቱ ባይደሰቱ የአላህ ደስታ አላህ በአንተ ይደሰት። دع كل أحد፣ ሁሉንም ተዋቸው። وارغب في ثنائه ورضاه፣ የእሱን መደሰት የእሱን ሙጋሴ የእሱን ውዴታ እሱን ብቻ ጠብቅ። فمن تولاه الله ربح፣ አላህ ወዳጅ ያደረገው ምንጊዜም አትራፊ ነው፣ ምንም ኪሳራ የለውም። إذن تعلم التوحيد፣ አዎ ተውሒድን በዚህ መልኩ ተማር። تعلم كيف تكون أنت واحدا لواحد፣ አንድ ለአንድዬ እንዴት ልትሆን እንደምትችል፣ አንድ ለአንድ እንዴት ለምትሆን እንደምትችል፣ አንተ አንዱ ግለሰብ አንዱ ሰው ላዛ ለአንድ አምላክ ለአንድዬ አምላክ እንዴት ማደር እንደምትችል ተማር ነው። والتوحيد مبناه على أن تعلم كمال صفاته سبحانه وتعالى። ተውሒድ የሚመሰረተው የሚጠነሰሰው በምን ላይ ነው? የአላህን ባህሪያት ሙሉእነት በማወቅ ላይ ነው የሚገነባው። ما قدروا الله حق قدره። አዎ አላህን የሚገባውን ማላቅ አላለቁትም። አላህን የሚገባውን ማወቅ አላወቁትም። لو قدروا الله حق قدره ما استطاعوا أن يرفعوا رؤوسهم من السجود። نعم በእርግጥ በትክክል አላህን ማላቅን ብናለቀው፣ አላህን ማወቅን ብናውቀው፣ በትክክል በሚገባው መልኩ ብናቀውና እሱን ብናለቀው ከሱጁድ ላይ ጭንቅላታችንን ወይም አንገታችንን ቀና ማድረግ ባልፈለግን ነበር። አንችልምም፣ ቀና ማለትም አንችልም ነበር። العباد لا يعلمون عن ربهم ما يحتاجون أن يعيشون به، فأنت أصلا حاجتك إلى العلم عن الله أكثر من حاجتك إلى الطعام والشراب። አዎ አንተ ምግብ መጠጥ ከሚያስፈልግህ የበለጠ አላህ ስብሓነ ወተዓላን ስለ አላህ ስብሓነ ወተዓላ ማወቅ በጣም ያስፈልግሃል፣ አንገብጋቢህ ነው። አንተ ተሕታጁ ኢላ ጣዓም ወሸራብ መረተይን ሰላሳ አርባዕ። አዎ ሰው የፈለገ ሆዳም ቢባል ወይም ደግሞ የፈለገ ቢርበው ቢራብ ጤናማ ሰው ሶስቴ ሁለቴ ቢበዛ አራቴ በቀን ይበላ ይሆናል ወይ ይጠጣ ይሆናል፣ ያስፈልገው ያሰኘ ይሆናል ምግብ። ላኪን طوال حياتك تحتاج إلى أن تعلم عن الله፣ ስለ አላህ ህይወትህ ሙሉ ህይወትህን በሙሉ ስለ አላህ ዛሬ እኔ ተውሂድ አውቄያለሁ ተውሂድ ገብቶኛል ብለህ መኮፈስ አያስፈልግም። ምን ጊዜም እያንዳንዱ ቅጽበት ስለ አላህ የምታውቅበት ስለ አላህ የምታስተነትንበት መሆን ይገባዋል። لأنك طوال الوقت تحتاج أن تعيش تحت ظل اسم من أسماء الله። ለምን ስለ አላህ በየቅጽበቱ ማወቅ አስፈለገ? ለምንድን ነው ስለ አላህ የምናስተውለው በየቅጽበቱ? ምክንያቱ ምንድን ነው? እያንዳንዷን ቅጽበት እያንዳንዷን ክስተት ከአላህ ስያሜዎች በአንዱ ስያሜ ጥላ ስር ነው የምናልፈው የምንኖረው። طوال الوقت طوال اليوم፣ ሁል ቀን ሁል ጊዜ በየቦታው በየአጋጣሚ ሁሉ ማለት ነው። وأنت تريد أن تفهم الآن أنت تعيش تحت ظل أي اسم، هل أتعامل مع الله الآن على أنه غفور أم على أنه شديد العقاب؟ እናም እያንዳንዷን ቅጽበት እያንዳንዷን ገጠመኝህን እንዴት ነው ከአላህ ጋር የምንኖረው? በየትኛው ስሙ ስር ነው ዛሬ ከየትኛው ስሙ ጋር ነው መኗኗር መተሳሰር ያለብኝ? ገፉር ስለመሆኑ ገፉር በመሆኑ ነው ሸዲዱል ዒቃብ በመሆኑ ነው ብለን ለይተን ማወቅ አለብን። በእያንዳንዱ መውቂፍ ማለት ነው። አላህን በመሃሪነቱ የምናስብበት፣ አላህን በመሃሪነቱ የምንኗኗርበት ወይም ከሱ ጋር የምንተሳሰርበት መውቂፍ ወይም ገጠመኝና ቅጽበት አለ። ሸዲዱል ዒቃብን ደግሞ የምናወሳበትና የምናስተውልበት እሱን የምናስብበት የሆነ ቅጽበት አለ ማለት ነው። ለእያንዳንዱ ቅጽበት ሙናሲብ የሆነውን ተስማሚ የሆነውን ስያሜዎቹን ባህሪያቶቹን ማወቅ ያስፈልጋል። ኢንሻአላህ ትንሽ ረዘም ስላለ ቢኢዝኒላህ ቀጣዩ ነጥብ ላይ ከመሄዳችን በፊት ይህንን ለመቋጨት እንሞክራለን በሚቀጥለው ፕሮግራም።
እንዳይረዝም በመስጋት ነው እዚህ ጋር ላቆም የተገደድኩት። ሀሳቡ አልተቋጨም። ኢንሻአላህ ጠብቁኝ። በሚቀጥለው ፕሮግራም ላይ ይህንን ነጥብ በመቋጨት ወደ ሶስተኛው ነጥብ እናልፋለን ማለት ነው። ጀዛኩሙላህ ኸይር ወሰለላሁ ወሰለም ዐላ አሽረፊ ኸልቂ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።